ሰላም ሰላም ውድ አድማጮቻችን፣ ይህ የያ ስፖርት ነው። የትናንትናው የአርሰናልና የማንቸስተር ሲቲ ጨዋታ በኋላ የተረዳናቸውን አምስት ነገሮችን የምናቀርብላችሁ ይሆናል። በጣም ተጠባቂ የነበረው የማንቸስተር ሲቲና የአርሰናል ጨዋታ በኤምሬትስ ስታዲየም ተገናኝቶ ፔፕ ጋርዲዮላ ከማይከል አርቴታ መምህሩ ከደቀ መዝሙር የነበረው ጨዋታ 1-1 እንደተጠናቀቀ ይታወቃል። ከጨዋታው መጠናቀቅ በኋላ ብዙ ነጥቦች እየተነሱ ነው የሚገኙ። አንደኛው የማንቸስተር ሲቲ የመከላከልን መምረጡ፣ በተለይ ለረጅም ደቂቃዎች ያንን መምረጡ በፔፕ ጋርዲዮላ ታሪክ በጣም ዝቅተኛ የሆነ የኳስ ቁጥጥር የነበረበት ጨዋታ መሆኑ ይህንን ጨዋታ በጉልህ የሚታወስ የሚያደርገው ይሆናል። እንግዲህ በጨዋታው ላይ አርሰናል 67% የኳስ ቁጥጥር ሲኖረው ማንቸስተር ሲቲ 33%፣ አርሰናል 12 on target የሆኑ shot ኦችን ሲያደርግ ማንቸስተር ሲቲ ደግሞ አምስት ማድረጉ የሚታወቅ ነው። አጠቃላይ በዚህ ጨዋታ ላይ በጣም በድንቅ performance በሚባል ሁኔታ አርሰናሎች ማጥቃት ቢችሉም ነገር ግን በእግር ኳስ ውጤት ነውና መድፈኞቹም ሶስቱን ነጥብ ይዘው ከኤምሬትስ መውጣት አልቻሉም። ይህ በጣም አሳሳቢ ነው ማለት የሚቻል ነው። በተለይ በተጽዕኖ ውስጥ ለሚገኘው ለማይክል አርቴታ ከጊዜ ወደ ጊዜ የአርሰናል የአሰልጣኝነት ሂደቱ በተለይ በዘንድሮ ውድድር ዓመት ብዙ ተጫዋቾችን ለመጣለት በዚህ አሰልጣኝ ቡድኑን ወደኋላ ተመልሶ መከላከል ላይ እንዲያተኩር በማድረጉ ከፍተኛ የሆነ ወቀሳ እየደረሰበት ይገኛል። ውድ አድማጮቻችን፣ በእናንተ እይታ ስለ ጨዋታው ምን ታስባላችሁ? አምስቱን ነጥቦች የማድረሳችሁ ይሆናል። ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ጨዋታው እንግዲህ አርሰናሎች በጨዋታው ለመቆጣጠር ያደረጉት ጥረት፣ ጨዋታው ላይ ተጽዕኖ ለመፍጠር የሞከሩበት መንገድ ጥሩ የሚባል ነው። ነገር ግን የአርሰናል ችግሩ ያሰላለፉ ነው። እንግዲህ ሚኬል አርቴታ የመረጠው አሰላለፍ በቡድኑ ከፍተኛ የሆነ ተቃውሞ እየደረሰበት ይገኛል። ይህ ተቃውሞ ከፍተኛ የሆነ ተቃውሞ ነው ሲባል ከፍተኛ የሆነ ተቃውሞ ያስመጣበት የአማካኝ መስመሩ ያሰላለፍ ሂደቱና የተጫዋቾች አመራረጡ ነው። ሚኬል ሜሪኖ፣ ማርቲን ዙቢሜንዲ እና እንዲሁም ደግሞ ዲክላን ራይስን ነበር የመረጠው። ይህ የአማካኝ መስመር እንግዲህ እንደ ቡድን ያለበትን የቡድኑን ችግር የሚቀርፍ አልነበረም። በተለይ አርሰናሎች እንግዲህ በመጀመሪያዎቹ አምስቱ ጨዋታዎች ወደ ከባባድ ጨዋታዎችን አድርገዋል። ወደ ኦልድ ትራፎርድ አቅንተዋል። ከዛ ውጭ ደግሞ በጥሩ performance ባይሆንም ሊቨርፑል አንፊልድ ነው ተሸንፈዋል። ስለዚህ አሁን ሌላኛው ከባድ ጨዋታ ነበር። እንግዲህ አምስት ነጥቦችን ከነዚህ ወሳኝ ጨዋታዎች ነጥብ ጥለዋል። ይህ የእንግሊዝ ፕሪሚየር ሊግን አምስቱን ጨዋታዎች በማሸነፍ ለጀመረው ለሊቨርፑል ጥሩ ቢሆንም ለአርሰናል ግን አሳሳቢ ሆኖ የሚቀጥል ነው የሚሆነው። አርሰናል እንግዲህ በጨዋታው ላይ የፔፕ ጋርዲዮላ ሲቲ ጠንካራ አድርጎ መፈተን ቢችልም ነገር ግን በጨዋታው ላይ የመረጠው የአጨዋወት ሂደት ችግር እንደሆነ መነሳት የሚቻል ነጥብ ይመስለኛል። በተለይ የኦዴጋርድ ሂንካፔ በጨዋታው ላይ በጉዳት አለመኖራቸውን ተከትሎ እዛ ቦታ ላይ አንደኛ ኢታን ንዋነሪ ጥሩ performance በኖቲንግሃም ፎረስት ጨዋታ ያሳየውን፣ ያለበለዚያ ኤቤሬቺ ኤዜን በዛ ቦታ ላይ ማሰለፍ ይጠበቅበት ነበር። በሳን ማሜሱ ጨዋታ እንዲሁም ደግሞ በሊቨርፑልን በአንፊልድ በገጠመበት አርሰናል ጨዋታዎች ሚኬል አርቴታ ሚኬል ሜሪኖን ቢያሰልፍ የሚወቀስ አይደለም። ነገር ግን ይህ ጨዋታ በጣም አስቸጋሪ የሚሆን ሳይሆን አርሰናሎች የተሻለ ድልን ማምጣት የሚጠበቅባቸው አምና 5-1 ያጠናቀቁ ጨዋታ መሆኑን መረሳት የለበትም። ነገር ግን አርሰናል ያንን ሲያደርግ እንግዲህ ሚኬል አርቴታ አሁንም በትልልቅ ጨዋታዎች ላይ መከላከልን እየመረጠ አርሰናልን ዋጋ እያስከፈለ ነው የሚገኘው። እንግዲህ እዚህ ጋር በሁለት የተከፈሉ አስተያየቶችን አይቻለሁ። አንደኛው የአርሰናል ደጋፊ እንግዲህ በብዙዎቹ በዩቲዩብ የምታውቁት ከሆነ ከርቲስ የሚባለው ጥሩ አስተያየትን ሰጥቷል። ሌላኛዎችንም የማቀርብላቸው ይሆናል። አንደኛው አስተያየት እንግዲህ ምንድን ነው? ሚኬል አርቴታ ኦዴጋርድን bench ማድረግ አይፈልግም። ስለዚህ ኦዴጋርድ እስከሚመለስ ድረስ ትክክለኛ ተጫዋች ቦታውን እንዲሸፍን አይፈልግም የሚል አስተያየቱን ሰጥቷል። ነገር ግን አሁንም ቢሆን አርሰናል በ10 ቁጥር ቦታ ላይ ኤቤሬቺ ኤዜ በጥሩ እድሜ ላይ በጥሩ performance ላይ እንደሚገኝ በሁለተኛው አጋማሽ ገብቶ በጥሩ performance አሳይቷል። ይህ ተጫዋች ትክክለኛ ቦታው እዛ ላይ ነው። ማርቲኔሊ assist ያደረገበት መንገድ በጣም የሚገርም ነው የታየው። ስለዚህ አርሰናል በዛም የተነሳ ውጤታማ ሊያደርግ የሚችል እድል እንዳለም የሚያታይ ነበር። አርሰናል ይህ ቡድን ዋንጫ ማሸነፍን የሚፈልግ ከሆነ ብዙ ቦታዎች ላይ ትክክለኛ ውሳኔዎችና ትክክለኛ ሁኔታዎችን መፍጠር ይጠበቅበታል። አንዱ እዚህ ቦታ ላይ ነው። ቪክቶር ዮኬሬስን ለማጣመር ቡድኑ ጋር ውህደትን ለመፍጠር መሞከር አርሰናሎች ይጠበቅባቸዋል። ያንን እንግዲህ ሲያደርጉ አልታየም። ዮኬሬስ በጣም ከቡድኑ ተነጥሎ በዚህ ጨዋታ ላይ ታይቷል። ሚኬል ሜሪኖ በመጀመሪያው አጋማሽ ደካማ ብቃቱን አላሳየም። ነገር ግን አሁንም ሞሬኖ እንዲሁም ደግሞ ራይስ እና ዙቢሜንዲ አርሰናል አንደኛ በአጨዋወት ሂደቱ ካያችሁት ባለፉት ጊዜያቶች አርሰናል በሚገርም ሁኔታ ወደ መከላከል ላይ ያተኮረ የአማካይ መስመር ምርጫው እያደረገ ነው የሚገኘው። ለምሳሌ እዚህ ጋር የሚነሳው ቶማስ ፓርቴ በነበረበት ጊዜ ሆልዳ ኳሱን ተረጋግቶ በመያዙ ረገድ በጣም የተሻለ ክህሎት ስለነበረው ብቸኛ 10 ቁጥር ተጫዋች መሆን ስለሚችል በዛም የተነሳ አርሰናሎች በሌሎች ተጫዋቾቻቸውን አጥቅተው እንዲጫወቱ ያደርግ ነበር። አሁን ግን ዙቢሜንዲና ዲክላን ራይስ ሁለቱም በ6 ቁጥር ሚና ላይ ስለሚጫወቱ ነው እንግዲህ ስካሊም የመጫወቻ እድልን እያገኘ ያለው ነው። ምክንያቱም ካላፊዮሪ ወደፊት ጠጋ ብሎ እንዲጫወት ይፈልጋል። ምክንያቱም የስካሊ ጥሩ performance ኡ inverted winger በመሆን እንግዲህ 3-2-5 የሚለውን የማይክል አርቴታ ጨዋታ ማምጣት ነበር። ነገር ግን ያ ስላልሆነ አሁን አርሰናል ወደ almost ወደ 4-2-3 የተቀየረበት አይነት ቅርጽ እንዳለ የሚታይ ነው የሚሆነው። ውጤታማ ነው ወይ ከተባለ አዎ ውጤታማ እየሆነ ይታያል። ነገር ግን አርሰናል በመጨረሻውም ሰዓት ጎል ማግኘት መቻሉ ውጤታማ ነው እንዲያስብለው የሚያስችል ነው የሚሆነው። በመጀመሪያ አጋማሽ የተሻለው ተጫዋች የነበር እድሎችን የሞከረው ማዱዌኬ ነው። Pole ኡ መልሶበታል። ጥሩ performance ኡንም አሳይቷል ማለት የሚቻል ነው የሚሆነው። ነገር ግን ሁሌም አቻን ፈልጎ ወደ ጨዋታ መግባት ማይክል አርቴታ በአመቱ መጨረሻ ላይ የሚያዝንበት ውጤት አንዱ ሊሆን ይችላል ተብሎ ይገምታል። ያንን ጥንቃቄ መውሰድ ይጠበቅበታል። ሁለተኛው ነጥብ ውድ አድማጮቻችን ስለ ኤቤሬቺ ኤዜ ነው። እንግዲህ ኤዜ አርሰናል 67 ሚሊዮን ፓውንድ ለምን እንደወጣበት በጥንቃቄ እያሳየ ያለ ተጫዋች ነው። ተቀይሮ ከገባ በኋላ 100% tackle ማሸነፍ ችሏል። 100% ረጃጅም ኳሶች የተሳኩ ነበሩ። 20 pass ኦችን አድርገው የተሳካ ኳሶችን ነው ማሳለፍ የቻለው። Progress የሚያደርግበት መንገድ በእኔ እይታ አሁን አሁን ከኦዴጋርድ ራሱ በርቀት የተሻለ ነው። በቅርብ ርቀት ሳይሆን በሰፊ ከኦዴጋርድ ለአርሰናል አጨዋወት ራሱ ኤዜ የተሻለ ሆኖ ይታየኛል በ10 ቁጥር ሚናነት። አሁንም ኤዜ shoot ያደርጋል። የሚሞክራቸው shoot ኦች፣ ጥረት የሚያደርግበት መጠን በጣም ጥሩ የሚባል ነው። ያንን እንግዲህ አርሰናሎች ማስቀጠል የሚጠበቅባቸው ይመስለኛል። እንግዲህ ሌላኛው ነጥብ ስለ ገብርኤል ማርቲኔሊ የሚነሳ ነው። ገብርኤል ማርቲኔሊ በጣም እንግዲህ ወቀሳዎች በዝተውበት ነበር። እኛም በዚህ በፕሮግራማችን ስለ ማርቲኔሊ ሁለት ሶስት ፕሮግራሞችን ሰርቻለሁ። ማርቲኔሊ ምንድን ነው የነካው ብለን በደንብ አይተን ነበር። ነገር ግን ስለ ማርቲኔሊ ስናወራ ቀጣዮቹ ጨዋታዎች የአርሰናል ያጨዋወት ቅርጽ ስለሚለወጥ እድሎች ተፈጥረው ይህ ተጫዋች ወደ rhythm የሚመጣት እድል አለው ብለን ነበር። ያንን በሚገባ እያሟላ ይገኛል። ማርቲኔሊ አሁን ያለው የአርሰናል አጨዋወት በጣም ይመቸዋል። አርሰናል አሁን ረጃጅም ኳሶችን ይጠቀማል። ለማርቲኔሊ ፍጥነቱን እንዲጠቀም የሚያግዘው ነው የሚሆነው። አርሰናል በመልሶ ማጥቃት ጥሩ ቡድን ሆኗል። ለማርቲኔሊ እነዚህ ጨዋታዎች ይመቹታል እና ጥሩ performance የሚያሳይ ነው የሚሆነው። በ10 ደቂቃ ብቻ ነው የተጫወተው። የሳንማሜሱ የቻምፒየንስ ሊግ ምርጥ ብቃቱ ነው። አንድ ጎል አንድ assist አድርገዋል። በዚህ ጨዋታ ላይ ጎል ማስቆጠር ችሏል። ጎሉን ያስቆጠረበት መንገድ በጣም አስደማሚ ነው። አርሰናል ማርቲኔሊ ባስቆጠረባቸው 47 ጨዋታዎች ላይ አርሰናል ተሸንፎ አያውቅም። 38ቱን አሸንፎ 9 አቻ ነው የወጡ። ማርቲኔሊ የትልልቅ ጨዋታዎች ደግሞ ተጫዋች ነው። በተለይ ነጥቦችና ውጤቶች ሲመጡ የማንቸስተር ዩናይትድ ጨዋታ ላይ ብዙ ገምግመነዋል። ነገር ግን በእነዚህ ጨዋታዎች ደግሞ ተሻሽሎ የሊቨርፑልን ጨዋታም ላይ መነሳት የሚጠበቅበት ነበር። ነገር ግን ወደ ብቃቱ ሲመለስ ደግሞ ጥሩ ብቃቱን ማድነቅ የሚጠበቅብን ይመስለኛል። በተለይ በቀኝ በኩል ነው የሄደው። አሁንም ማርቲኔሊ ወደ አጥቂ መስመር ተጠግቶ እንዲጫወት ጥረቶች ያስፈልጋሉ። ይህ ልጅ አጥቂ ይመስላል በአጨዋወት ሂደቱ ሲመጣም የመጀመሪያው አጨዋወት ሂደቱ አጥቂ እንደነበር መረሳት የለበትም። አጨራረሱ በጣም አስገራሚ ነው። ዶናሩማን chip ነው ያደረገበት። በጣም ድንቅ የሆነ ጎል ነው ያስቆጠረው። ቪክቶር ዮኬሬስ እንግዲህ shoot ኦችን ማድረግ አልቻለም። ነገር ግን ወደ ቡድኑ ጋር መዋሃድ እንዲሁም ደግሞ እድሎች እንዲፈጠሩ መደረግ ይጠበቅበታል። አርሰናል በሀቨርትዝ መጎዳት የተቸገረው ለዚህ ነው። ሀቨርትዝ ቢኖር ኖሮ እነዚህ ትልልቅ ጨዋታዎች ሀቨርትዝን መምረጥ አርሰናል ይችል ነበር። በትንንሽ ጨዋታዎች ደግሞ ዮኬሬስን በማሰለፍ ጎሎችን ማግኘት የሚችልበት እና ዮኬሬስ እንዲለምድ የሀቨርትዝ እገዛ ያስፈልግ ነበር። የሀቨርትዝ መጎዳት እንግዲህ ትንሽ አስቸጋሪ አድርጎታል። ቡካዮ ሳካ ወደ ድንቅ ብቃቱ ወደ ድንቅ performance ኡ ገና በመጀመሪያው ከጉዳት በተመለሰበት ጨዋታ አሳይተውናል። በጣም የሚያስገርሙ ብቃቶችን ነው ማሳየት የቻለው። በተለይ በጨዋታው መጠናቀቅማ ወደ ግራ መስመር ደግሞ ሂዶ ነበር። የቡካዮ ሳካን የመጀመሪያ ወቅቶች የሚያስታውስ ወደ ግራ መስመር ያደላ performance ኡን ሲያሳይ ነበር። Cross ኦችን የሚያደርግበት መንገድ፣ የሚዋሃድበት መንገድ በጣም አስገራሚ ነበር። በጣም ጥሩ performance ኡን አሳይቷል ማለት የሚቻል ነው የሚሆነው። በአጠቃላይ ግን እንግዲህ እዚህ ስብስብ ላይ እንግዲህ አርሰናሎች ስብስብ አሁንም በጥራቱ ከፍ ያለ ነው። ማንቸስተር ሲቲ እንዲሁም ደግሞ ሊቨርፑል አሁንም ለዋንጫ ይፎካከራሉ። ሊቨርፑል እንግዲህ ወደ ሴንት ጄምስ ፓርክ አርሰናል እንግዲህ ሁለቱ 6 ነጥቦች ወሳኝ ናቸው። ሌሎቹ እንኳን እንግዲህ በጣም ፈተና የበዛበት አይደለም። የአርሰናል ግን እንግዲህ ቀጣይ ሴንት ጄምስ ፓርክ ነው የሚያቀነው። አርሰናል እንግዲህ ጠንካራ የእንግሊዝ ፕሪሚየር ሊግ ጨዋታ ነው የሚሆነው እሁድ የሚደረገው ጨዋታ። እንግዲህ ያንን ጨዋታ የማያሸንፍ ከሆነ ሚኬል አርቴታ ጫና ውስጥ የሚገባ ይሆናል ብዬ እጠብቃለሁ። ማዱዌኬ እንግዲህ ጉዳት አጋጥሞታል የሚሉ መረጃዎች ወጥተው ነበር። ጉዳቱ እውነት ነው፣ ነገር ግን ጉዳቱ አሳሳቢ የሚባል ነው ተብሎ እስካሁን ድረስ ይህንን ያክል ጊዜ ተብሎ እንዳልወጣ ይታወቃል። ነገር ግን የማዱዌኬ ጉዳት ብዙዎቹ ACL ነው የሚል ነበር። ያን ያክል የ ACL ጉዳት አይደለም የሚሉ ቤን ጃኮብስ መረጃውን ይዞ እንደወጣ መረጃዎችን እንዳቀርብላችሁ እፈልጋለሁ። አርሰናል እንግዲህ በፔፕ ጋርዲዮላ ስር ዝቅተኛ የሆነ የኳስ ቁጥጥርን ከዚህ በፊት በ2023 አርሰናል ሲገጥም ነበር ያጋጠመው። አሁን ለሁለተኛ ጊዜ አጋጥሞታል። እንግዲህ የፔፕ ቡድን ዋንጫዎችን ባለፉት ዓመታቶች አንስቷል። ሚኬል አርቴታ ግን ጫና ላይ ነው። ስለዚህ ውጤቶችን ማምጣት ያስፈልጋል። ነገር ግን እስካሁን ድረስ ያደረጋቸው ጨዋታዎች ኦልድ ትራፎርድ፣ አንፊልድ እንዲሁም ደግሞ ማንቸስተር ሲቲን በኤምሬትስ መግጠሙ ራሱ ኖቲንግሃም ፎረስትም ጠንካራ የሚባል ቡድን ነው እና እነዚህን ቡድኖች ገጥሞ እንግዲህ አርሰናል ከገጠማቸው ከአምስቱ ጨዋታዎች በአንዱ ተሸንፎ ማለት ነው። ከሜዳ ውጭ የተሸነፈበት ጨዋታ የአንፊልድ ጨዋታ የሚታወስ ነው። ከዛ ውጭ አንዱን አቻ ወጥቶ ሌሎቹ ማሸነፍ ችሏል። ይህንን ድንቅ ብቃት ማስቀጠል ከአርሰናል የሚጠበቅ ነው የሚሆነው። እንግሊዝ ፕሪሚየር ሊግ፣ የአውሮፓ ቻምፒዮንስ ሊግን ዋንጫ አርሰናሎች ያሸንፋሉ ወይ?
እንግዲህ ሊቨርፑል ነጥብ እንዲጥል ገና ከአምስቱ ጨዋታዎች አርሰናሎች እየተመኙ የሚቀጥሉ ይሆናል። ሰላም ሰላም አድማጮቻችን፣ ይህ የስፖርት ነው። የስፖርት like፣ share፣ comment፣ subscribe ማድረጋችሁን አትርሱ።